ሙያ ጉዳይ እኛ ወንዶች ሙያ ያላት ሴት በጣም ነው የምንወደው። ጓደኛ ይዘን ብንመጣ፣ ቤተሰብ ቢመጣ አንገታችንን ቀና አድርገን ኮራ የምንልበት ነገር ምንድን ነው? የሚስት ባለሙያ መሆን። ማንኛውም እንግዲህ ተመልካቾች ያው ከስደት መልስ እንግዲህ እረፍት ያስፈልጋል። ያ ማለት እንግዲህ
መች አረፍኩ? ትናንትናም እንጀራ ጋገርኩ፣ ዛሬም ልብስ አጠብኩ።
ሶስት እንጀራ ስትሽ አራት እንጀራ ስትሽ ገና መጋገርኩ ጥሩ ነው።
ኧረ እባክህ
እንጀራ ስለጋገርሽ ብቻ እረፍት አልወሰድኩም አይባልም አይደል?
ወገቤ ቆረጥ ነው ያለው በልብስ አጠብ።
እጇን ማየት ስላለብን ነው። ለማንኛውም አሁን እንግዲህ ከዚህ በኋላ የስደት የለፋችውን የደከመችበትን ልክ አሁን ደግሞ እረፍት ያስፈልጋታል። እረፍት ደግሞ ታርፋለች ማለት ነው።
ያው እንግዲህ የምትመለከቱት የያዝኩት በግ እንግዲህ ለዛሬ በግ የምታረድላት ነው የሚሆነው። ይችን እንግዲህ ቀስ አድርጌ በፍርፍሯም በምኗም ባልጫዋም በቀይዋም ማድረሽ እያደረኩኝ እንግዲህ ይችን እየሰራራሁኝ ያው የምንከባከባት ነው የሚሆነው ማለት ነው። እንግዲህ የተወሰነ ጊዜ እኔም ከጎኗ ሆኜ በደንብ መንከባከብ ይኖርብኛል ማለት ነው። ለዚህም ሲባል እንግዲህ ዛሬ ጀምሬ ይኸው እንክብካቤን አንድ ብያለሁኝ፣ ያንሳታል። ቢሆንም ግን ያው ሰው በአቅሙ የቻለው ማድረግ ይኖርበታል። ለማንኛውም በጉ እንግዲህ ሀላል ተደርጎ እነሆ ገፈፋ ላይ ነው እንግዲህ ይገፈፋል። ገፈፋ ወንዶች እንዴት ነው ገፈፋ? እስኪ የማትችሉ አላችሁ እንዴ? ትናንት ብዙዎቹ እንጀራ መጋገር ረስቼዋለሁ ማድረሽ ስትሉ ነበር። ወንድሞችስ ገፈፋ ላይ እንዴት ናችሁ? የኔ አይወራም መቼም በሰከንድ ነው በቃ። እስኪ እናንተ ሀሳባችሁን ስጡ። እንዴት ናችሁ ገፈፋ ላይ?
በሙያ ጉዳይ እኛ ወንዶች ሙያ ያላት ሴት በጣም ነው የምንወደው። ጓደኛ ይዘን ብንመጣ፣ ቤተሰብ ቢመጣ አንገታችንን ቀና አድርገን ኮራ የምንልበት ነገር ምንድን ነው? የሚስት ባለሙያ መሆን አንገት አያስደፋም። በቀረ ወላሂ በጣም ከባድ ነው። እኔ ለምሳሌ ሚስቴ በቃ እንዲህ አድርጋ ምሰራ አይነት ቢሆን እኔ እንግዲህ አላመጣም፣ ጓደኛም አላመጣም፣ የፈለገ ይሆናል እንጂ ማለት ነው። እንደዚህ አይነት ነገር ግን ሚስት በቃ ጥሩ ሙያ ሲኖራት ደስ ይላል። በቃ አያሳፍርም። የመጣ የሄደው የቀረበው ነገር ቢቀርብ በቃ ባል ተደስቶ በሚስቱ ይኮራል፣ ይደሰታል። የኔ ሚስት ልዩ ናት ይላል። ስለዚህ ሙያ ለሴት ልጅ እጅግ በጣም ወሳኝ ነው። በእርግጥ አሁን ላይ ማሻአላህ የጠናበት ካልሆነ በቀር አሁን ላይ ሙያ የለኝም ወይም ሙያ የሌላት ሴት ካለች ከባድ ነው። ካላችሁ ተማሩ፣ የምር ሙያተኛ መሆን አለባችሁ።
እሱ ምንድን ነው የሚባለው?
ይሄ ፍሪምባ ይባላል።
ፍሬምባ አረ ወገብ ነው።
ፍሪምባ ነው። ወገብ ፍሪምባ ነው የሚባለው። ይሄ ወገብ አይደለም፣ ፍሪምባ። ከዚህ ይቺ አትወጂውም?
አረ በጣም ነው የምወደው። እንደሱ አዎ።
ፍሪምባው? ኧረ ይሄን እኮ ግን አባወራ ነው የሚበላው።
አዎ እንዴ አብረን እንበላ።
ይሄ የኔ ብቻ ነው።
ሁሉም ያባወራ ሆነ አይደል?
ደግሞ እነሆ በግ ታርዶላታል ማለት ነው። አሁን የእረፍት ጊዜዋ ነው። ከዚህ በኋላ የተወሰነ ተንፈስ ትላለች ማለት ነው።
አንድ 15 ቀን
ይበቃሽ?
አነሰ እንዴ?
15 ቀን ሰፋ አድርጌ ነው ያሰብኩት።
ወር ላድርገው?
ምናልባት እንግዲህ 15 ቀን ይበቃል ካልሽ አንቺ ታውቂያለሽ።
እሺ ወር ይሁን።
እሺ፣ አንድ ወር እንኳን በትንሹ የመሞሽራት ይሆናል ማለት ነው። በእርግጥ ያው በአንድ ድንጋይ ሁለት ወፍ የሚባል ነገር አለ። ለእሷ ሲባል እኔም ደግሞ አረፍ እላለሁ ማለት ነው። እና ያው ምሳ ጠርተናችኋል ማለት ነው። በነገራችን ላይ እናንተ በስደት ዓለም የኖራችሁ እህቶቻችን ይሄ ነገር ያንሳል እናንተ ሀቂቃተን ያው ብዙ ውጣ ውረድ ነው የስደትን ነገር። ከቤተሰብ ርቆ የልጅ ናፍቆት አለ፣ የባል ናፍቆት አለ፣ የእናት አባት ናፍቆት አለ፣ ብቸኝነት አለ። ይህ ሁሉ ሲደመር ከባድ ነው ጊዜው። ያው እኛ እንደው ለእንትኑ ያክል ትንሽ አረፍ ትበል ምናምን ልበላችሁ እንጂ ያው ባይሆን እንኳ ከዚህ በላይ የሚገባችሁ ናችሁ ማለት ነው። ሀቂቀተን ያው እንግዲህ ሴት ልጅ ተገላቢጦሽ ሆነና ሴቶቻችን እየሰደድን በአረብ ቤት ያው መከራቸውን እናሳያቸዋለን ማለት ነው። ይህ እንግዲህ አለመታደል ነው ማለት ነው። የሚበረታታው የሚደገፍ ደስ የሚል ነገር አይደለም። ደስ የሚለው ነገር ሴት ልጅ በቤቷ ሆና የቤት እመቤት ሆና ባሏን እንዴት መቀበል እንዳለባት፣ ልጆች ለልጆች ተርቢያ፣ ለተለያየ ነገር ትልቁን ሚና የምትጫወተው ሴት ልጅ ናት። ለምሳሌ ልንገራችሁ፣ በቤቱ ሴት ከሌለው ልጆች በተርቢያ አያድጉም። ቂርአት በስርዓት አይቀሩም። ትምህርት በስርዓት አይማሩም። ተርቢያም አይኖራቸውም። የአስተዳደግ ስርዓት አይኖርም። ይሄ ሁሉ በስርዓት ልትወጣ የምትችለው አንድና አንድ እናት ነች። ለዚህም ነው አባት
አረ እየቆረጥክ።
ረሳሁት፣ እንዳልቆረቆርባችሁ ብዬ ነው ርዕስ ያስጠኩኝ በነገር ላይ ማለት ነው።
አይ ደክሞ ነው።
እና ያው አባት ምን ልላችሁ ነው ባጭሩ፣ እኛ ምናልባት በተለያየ ነገር በስራው በምን በዛ በዚህ ብለን የተለያየ ነገር አድርገን ለቤት የሚሆን ነገር እናመጣ እንደው እንጂ ለልጆች የምንጠቅማቸው ነገር የለም ከዚህ የዘለለ ነገር ማለት ነው። እና በእናት ጋር ያደገ ልጅ ሴት ያሳደገ ምናምን ይባል ነበር እንዴ ስድብ በሀገራችን ባህል። ይሄ ዝም ብሎ ከባህል እንትን ያለ ጋጠወጥ የሆነ ንግግር እንጂ ሴት ልጅ ለልጅ በጣም ወሳኝ ናት ማለት ነው። በቤት ውስጥ እናት ጋር ነው እንግዲህ 24 ሰዓት ልጅ የሚያድገው ወይም የሚኖረው። ስለዚህ ቢያንስ ይሄንን ነገር ማስተካከልና በስርዓት አድርገው ልጆችን በስርዓት የሚያሳድጉት እናቶች ናቸው ማለት ነው። ስለዚህ ለልጅም ጥቅሙ እንደዛው ነው ልላችሁ ነው። ለማንኛውም አላህ እንግዲህ በስደት ዓለም ያላችሁ እህት ወንድሞች አላህ ሀሳባችሁን አሳክቶ ለሀገራችሁ ያብቃችሁ ማለት ነው። በእርግጥ ምኞታችን መቼም ቢሆን ፍላጎታችን አይሟላም ካልተው ነው በቀር ማለት ነው። እንዲሁ አሁን 10 ዓመት ተኖረ ከዚህ በኋላ 10 ዓመት ቢደገምም ምንም የሚለወጥ ነገር አይኖርም። ስለዚህ ነገራቶችን ፍላጎታችን እንዲሁም እየሰፋ ነው የሚሄደው። አንድ ነገር ባገኘን ቁጥር ሌላ ነገር ለመተካት ሌላ ነገር ለማድረግ በቆየን ቁጥር ሀሳባችን እየበረከተ ነው የሚሄደው ባገኘን ልክ ማለት ነው። እና ውዶች ይህን ቻናል እስኪ subscribe አድርጉት። ሰሞኑን ቻናሉ እየሄደ ነው።
Like አድርጉ።
በቃ ጥሩ view አለ። ለካ ሴት ልጅ ስትኖርበት ነው ቻናልህ ደመቀ እያላችሁኝ ነበር።
እናሟሙቃለን።
ስለዚህ እስካሁንም በቅርብ 50,000 እንድንገባ like አድርጉት፣ share አድርጉት፣ subscribe አድርጉት። በተለይ ደግሞ ቪዲዮ ተመልክታችሁ ምንም ነገር like ማታደርጓላችሁ ለምንድን ነው? እስኪ like አድርጉ፣ subscribe ም አድርጉ። Like ስታደርጉ ለብዙዎች እንዲደርስ ያደርገዋል ዩቲዩብ። ስለዚህ like አድርጉት ማለት ነው። በቅርብ 50,000 እንገባለን። እንዲሁ እያልን ደግሞ ወደ 100,000 የምንገባ ነው የሚሆነው ማለት ነው። የሰው ደስታ የሚያስደስታችሁ ከሆነ እንግዲህ like፣ share እያደረጋችሁ አበረታቱን ማለት ነው። እንግዲህ እስከ ዛሬ ድረስ አሪፍ አሪፍ ቪዲዮዎችን ለእናንተ ይጠቅማሉ ብዬ የማስባቸውን ወቅታዊ የሆኑ መረጃዎችን ነው እንግዲህ ሰጣችሁ የኖርኩት። ሰሞኑን እንግዲህ ያው ከዛ ራቅ ያልኩት ያለሁበት ሁኔታ መቼም እያያችሁ ነው።
ውድ ተመልካቾች እንግዲህ ጠቅለል ሲል ያው ሙያ ተማሩ ነው። ብዙዎቻችሁ በ comment በተለይ ትናንት ከጻፋችሁት ላይ የሙያ ጉዳይ ገና ነው እያላችሁ ነው። ስለዚህ ሙያ ተማሩ ለማለት ነው። እንግዲህ በቀጣይ ደግሞ በአሪፍ ቆንጆ ቪዲዮ የምንመጣ ነው የሚሆነው። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልን። Like አድርጉ፣ share አድርጉ፣ subscribe ያላደረጋችሁም subscribe አድርጉ። ሰላም ሁኑልኝ።